እንግዲህ ሕግ ምንድን ነው? የተጨመረ እንጂ የእግዚአብሔር የመጀመሪያው ፕላን ወይም ደግሞ የመጀመሪያው ሀሳብ አይደለም። አያችሁ፣ ዘሩ እስኪመጣ ድረስ እንጂ ሕግ ቀጣይነት የለውም። ሕግ expiry date አለው። የሆነ ቦታ ያቆማል ሕግ። እንግዲህ ሕግ ወደ 613 እንጂ ሕግ አስርቱ ትእዛዝ ብቻ አይደለም። በብሉይ ኪዳን ጊዜ ሁለት አይነት ሰዎች አሉ። አንደኞቹ ምን ይባላሉ? እስራኤላውያኖች ይባላሉ። ሁለተኞቹ ደግሞ ምን ይባላሉ? አህዛብ ይባላሉ። ማንኛውም ከእስራኤል ውጭ የሆነ ኢትዮጵያ ይሁን አሜሪካ ይሁን ማንኛውም ሰው አህዛብ ነው የሚባለው። ስለዚህ በአህዛብነቱ ብቻ ኃጢአተኛ ነው። የእግዚአብሔርም ሕዝብ አይደለም፣ የኪዳኑ ባለቤት አይደለም። የኪዳኑ ባለቤት የእስራኤል ሕዝብ ነው። ሰላም ጤና ይስጥልኝ፣ እንደምናላችሁ። ይህ በሰብለና ፋሲል ሚኒስትሪ የሚቀርብላችሁ ሳምንታዊ ፕሮግራም ነው። እንግዲህ ባለፉት 3 ሳምንታቶች ተከታታይ ትምህርት ጀምረናል። ዛሬ አራተኛ ሳምንቱን ወይም ደግሞ አራተኛ ክፍል ዛሬ እናቀርብላችኋለን። መጽሐፍ ቅዱስን እንዴት ከፍለን እንረዳው በሚል እንግዲህ ትምህርት ጀምረናል። ወደ ትምህርታችን ከመግባታችን በፊት ግን እንጸልያለን። እግዚአብሔር እንዲያስረዳን፣ እግዚአብሔር ዓይናችንን እንዲያበራልን፣ እግዚአብሔር ቃሉን እንዲገልጥልን እንጸልያለን። እግዚአብሔር መንፈስ ቅዱስን ሰጥቶናል። መንፈስ ቅዱስ ወደ እውነት ሁሉ ይመራቸዋል ተብሎ ተጽፏልና ጊዜውንም አብረን ለመንፈስ ቅዱስ አብረን እንሰጣለን። አባታችን አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ መልካም አምላክ፣ ቸር አምላክ ስለሆንክ ክብር ለአንተ ይሁን። እግዚአብሔር መንፈስ ቅዱስን ስለሰጠህን ተመስገን። መንፈስ ቅዱስ ወደ እውነት ሁሉ ይመራቸዋል ተብሎ ተጽፏልና መንፈስ ቅዱስ አስተምረን። ይህንን ፕሮግራም የሚከተሉ ሰዎች ቃልህ እንዲገለጥላቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ስም ደግሞ እኔም ባሪያህን ደግሞ የምናገረውን እንድትሰጠኝ በኢየሱስ ስም እጸልያለሁኝ። ጊዜውን ሰዓቱን ሁሉ ለመንፈስ ቅዱስ አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ባለፉት 3 ሳምንታቶች በዋናነት ስንማር የነበረው እንዴት ነው መጽሐፍ ቅዱስን ከፍለን የምንረዳው በምንልበት ጊዜ ትንሽ ያለፉትን 3 ሳምንቶች revise አድርጋቸዋለሁ። እንግዲህ በዚህ በቦርዱ ላይ እንደተመለከትነው በ8 ክፍለ ዘመናቱ ከፋፍለን ተመልክተነዋል። በዚህ ውስጥ የመጀመሪያው ክፍለ ዘመን የቅንነት ክፍለ ዘመን ብለናል። በቅንነት ክፍለ ዘመን ውስጥ በዋናነት የተመለከትነው አዳምን ነው። እንግዲህ አዳም ኃጢአት ከሰራ በኋላ እግዚአብሔር ይህንን ክፍለ ዘመን በፍርድ ሲዘጋው እንመለከታለን። ነገር ግን በፍርድ ብቻ አይደለም። እግዚአብሔር ደግሞ በዚህ ክፍለ ዘመን መጨረሻ ላይ አንድ የገባልን ቃል ኪዳን አለ። እሱም ምንድን ነው? በዘፍጥረት ምዕራፍ 3 ቁጥር 15 ላይ እሱ ራሱ ወርዶ በሰውነት ወርዶ ከኃጢአት ሁሉ እንደሚያድነን እንደሚዋጀን ቃል ኪዳን የገባበትን ቦታ ነው። እንግዲህ ይህ ክፍለ ዘመን ከተጠናቀቀ በኋላ ሁለተኛው ክፍለ ዘመን እዚህ ጋር እንደምንመለከተው የህሊና ክፍለ ዘመን ወይም ደግሞ የቅድመ ውሃ ጥፋት ክፍለ ዘመን ይባላል። በዚህ ክፍለ ዘመን በዋናነት የተመለከትነው ሴትን ነው። የአዳምን ልጅ ሴትን ነው። ምክንያቱም የቃየልን ዘር ከዛ ውስጥ ሲቆርጠው እንመለከታለን። ምክንያቱም ዘሩ በዛ በኩል ስለማይመጣ ኢየሱስ ክርስቶስ በዛ በኩል እግዚአብሔር እንዲመጣ ስላልፈለገ በዘፍጥረት ምዕራፍ 5 ላይ ስንመለከት አዲስ ዘር ሲጀምር እንመለከታለን። በሴት በኩል በአዳም ልጅ ሴት በኩል ሲጀምር እንመለከታለን። እንግዲህ ደግሞ ይሄንን እየሄደ እንዳለ አንድ አዲስ ነገር ደግሞ እዛ ጋር ሲፈጠር እንመለከታለን። የሰው ልጆች ከመላእክት ጋራ ተገናኝተው ሰው ሲወልዱ እና ምድር ሁሉ በኃጢአት ስትሞላ እንመለከታለን። ስለዚህ እግዚአብሔር አንድ ሰው ይመርጣል፣ ጻድቅ የሆነ ኖህን መርጦ እንደገና ይህንን ክፍለ ዘመን ደግሞ በውሃ ጥፋት እንደገና ይህንን ክፍለ ዘመን ሲዘጋው እንመለከታለን። በእግዚአብሔር ፊት በእግዚአብሔር ፍርድ ሲዘጋ እንመለከታለን። ከዛ ሶስተኛው ክፍለ ዘመን የሰው አገዛዝ ክፍለ ዘመን ይሆናል። የሰው አገዛዝ ክፍለ ዘመን ላይ በዋናነት የምንመለከተው ኖህን ነው። ኖህ ተመርጦ በዚህ በኩል የክርስቶስ ዘር የሚመጣበት ይሆናል። ነገር ግን በመካከል አንድ ሰው አለ፣ ናምሩድ የሚባል። እሱ ደግሞ ሌላ ኃጢአት ሲሰራ እንመለከተዋለን። ከዚህ የተነሳ እግዚአብሔር ሰዎችን ሁሉ በቋንቋ በተለያየ ቋንቋ ቋንቋቸውን ከደበላለቀ በኋላ በዓለም ሁሉ ይበትናቸዋል። ስለዚህ እዚህ ጋር ይህ ደግሞ እንደገና በእግዚአብሔር ፍርድ ይሄኛው ክፍለ ዘመን ሲዘጋ እንመለከታለን። ከዚህ በኋላ እግዚአብሔር ከዓለም ሕዝብ ላይ ዓይኑን አንስቶ በአንድ ሰው ላይ ሲያደርግና በአንድ ቤተሰብ ላይ ሲያደርግ እንመለከታለን። እሱም አብርሃም ነው። እንግዲህ አራተኛው ክፍለ ዘመን የአባቶች ክፍለ ዘመን የምንለው የአብርሃም የይስሐቅና የያዕቆብ ክፍለ ዘመን ይሆናል። እንግዲህ በዚህ ውስጥ መካከል ደግሞ ስንመለከት ምንድን ነው የያዕቆብ ልጆች ወይም ደግሞ እስራኤል የምንለው የእስራኤል ነገዶች 12 ናቸው። እንግዲህ ከ12ቱ ልጆች አንዱ ዮሴፍ ይባላል። ዮሴፍ ወንድሞቹ ይቀኑና በግብፅ አሳልፈው ሲሸጡት ለባርነት እንመለከታለን። ከዚህ የተነሳ እግዚአብሔር የእስራኤልን ሕዝብ ደግሞ የእስራኤል ሕዝብ ወደ ግብፅ ይሄዳል። በግብፅ ውስጥ 430 ዓመት ወይም ደግሞ 400 ዓመት በባርነት ሲኖሩ እንመለከታለን። ከዚህ በኋላ አሁን የደረስንበት ብሉይ ኪዳን የምንለው ክፍለ ዘመን ላይ አሁን ባለፈውም ሳምንት አስረድቻለሁ። ዛሬም ደግሞ የምንመለከተው በዚህ በብሉይ ኪዳን ውስጥ ያሉትን ዋና ዋና ሀሳቦች ይሆናል። እንግዲህ በብሉይ ኪዳን ዘመን የሆነው ምንድን ነው? ሙሴ ይነሳል። ሙሴ እግዚአብሔር የመረጠው ነው። የእስራኤልን ሕዝብ ከግብፅ ምድር ከባርነት ሊያወጣ ወደ ግብፅ ወጥቶ ከባርነት ሲያወጣቸው እንመለከታለን። ክብር ለእግዚአብሔር ይሁን። እንግዲህ በዚህ ጊዜ ይሄ ብሉይ ኪዳን የምንለው ባለፈውም ጊዜ ተናግሬያለሁ። ከዚህ በፊት የነበረው ቅድመ ብሉይ ኪዳን እንጂ ብሉይ ኪዳን እንዳልሆነ ባለፈው ጊዜ ተመልክተናል። ምክንያቱም ብሉይ ኪዳን የሚጀምረው ከዘጸአት ምዕራፍ 24 እንደሆነ ተመልክተናል። እንግዲህ ዛሬ ተነስተን በድጋሚ ትንሽ እንመለከተዋለን እሱን። ምክንያቱም ይህ ኪዳን እጅግ በጣም ትልቅ ኪዳኖች ከሚባሉት ዋናው ብሉይ ኪዳን ነው። ሌላው ደግሞ ትልቁ ኪዳን አዲስ ኪዳን ነው። ስለዚህ እነኚህ ኪዳኖች ላይ በደንብ አድርገን የእግዚአብሔርን ሐሳብ የዘሩ እንዴት እንደሚመጣ ደግሞ በመካከል ደግሞ ዘሩ እንዳይመጣ አፌክት የሚያደርገውን ሁሉንም ነገር እየተመለከትን እንመጣለን። በዘጸአት ምዕራፍ 24 ከ7 እስከ 8 የእግዚአብሔር ቃል እንደዚህ ይላል። ልክ ሲና ተራራ ጋር ሲደርሱ ይህንን ቃል እግዚአብሔር ይናገራቸዋል። ዘጸአት ምዕራፍ 24 7 እና 8። ከዚያም የኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን፣ እንታዘዛለን አሉ። እንግዲህ እግዚአብሔር የዚህ የሕጉን መጽሐፍ በሙሴ በኩል ሰጣቸው። ሙሴም ደግሞ መጽሐፉን አነበበላቸው። እንግዲህ ሕግ ወደ 613 እንጂ ሕግ አስርቱ ትእዛዝ ብቻ አይደለም። ይሄ 613 ሕግ የአስርቱ ትእዛዝንም አብሮ የሚጨምር ነው። ስለዚህ ይህንን መጽሐፍ ለሕዝቡ አነበበላቸው። ከዛ እንደዚህ ብሎ ይቀጥላል። ከዚያም ሙሴ ደሙን ወስዶ ሕዝቡም ላይ ረጭቶ ይህ እነዚህ ቃሎች በሰጠ ጊዜ እግዚአብሔር ከእናንተ ጋር የገባው የቃል ኪዳኑ ደም ነው አላቸው። ክብር ለእግዚአብሔር ይሁን። እንግዲህ እዚህ ቦታ ነው ኪዳኑን ቃል የገቡት። በደም የጸደቀ ቃል ኪዳን ነው ይሄ። ስለዚህ ይሄ ቃል ኪዳን በደም ስለጸደቀ ሊፈርስ የሚችለው በሌላ ደም ነው። እንግዲህ ይሄ ኪዳን ከተሰጣቸው በኋላ እስራኤላውያኖች በአንድነት ምን ብለዋል? ቃሉን ሰምተዋል፣ ሕጉን ሰምተዋል፣ ሕጉ ተነቦላቸዋል። ይሄንን ሁሉ እንፈጽማለን ብለው ቃል ኪዳን ሲገቡ እንመለከታለን። እንግዲህ ሕጉ የተሰጠው መቼ ነው? ሕጉ የተሰጠው አዳም ከወደቀ በኋላ ወደ 2600 ዓመት ከቆየ በኋላ ነው። ከዛ በፊት ሕግ የሚባል ነገር የለም። ደግሞ ሕግ በሌለበት መጽሐፍ ቅዱስ ምን ይላል? ኃጢአት አይቆጠርም ነበር። አሁን ሕጉ መጥቷል። ሕጉ ተሰጥቷል። ስለዚህ የሰው ልጅ ኃጢአት ካደረገ ኃጢአቱ መቆጠር ጀመረ ማለት ነው። ደግሞ ለኃጢአት ደሞዙ ምንድን ነው? ሞት ነው። እና ይህ ሕግ ታዲያ ለምንድን ነው የተሰጠው የሚለው ባለፈው ሳምንት ተነጋግረንበታል፣ ግን ዛሬም ደግመዋለሁኝ። በገላትያ ምዕራፍ 3 ቁጥር 19 ላይ የእግዚአብሔር ቃል እንደዚህ ይላል። ታዲያ ይህ ሕግ የተሰጠበት ምክንያት ምንድን ነው ይላል። በጥያቄ ምልክት ነው። ለምንድን ነው የተሰጠው? ከዛ ቀጥሎ መልሱን እዛው ያስቀምጥልናል። ሕግ የተጨመረው ይላል። እንግዲህ ሕግ ምንድን ነው? የተጨመረ እንጂ የእግዚአብሔር የመጀመሪያው ፕላን ወይም ደግሞ የመጀመሪያው ሐሳብ አይደለም። ስለዚህ ሕግ የተጨመረ ነው ይለናል። ሕግ የተጨመረው ከመተላለፍ የተነሳ ተስፋው ያመለከተው ዘር እስኪመጣ ድረስ ነው። አያችሁ፣ ዘሩ እስኪመጣ ድረስ እንጂ ሕግ ቀጣይነት የለውም። ሕግ expiry date አለው። የሆነ ቦታ ያቆማል ሕግ። ስለዚህ እስከ መቼ ነው? ተስፋው ያመለከተው ዘር እስኪመጣ ድረስ ነበረ። ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነበረ። ስለዚህ ሕግ ምን አለው? Expiry date አለው። የተሰጠበት ጊዜ አለ፣ ያቆመበት አለ። ሕጉ ደግሞ የተሰጠው ለማን ነው? ለእስራኤል ሕዝብ እንጂ ለሌላው አህዛብ አይደለም። በብሉይ ኪዳን ጊዜ ሁለት አይነት ሰዎች አሉ። አንደኞቹ ምን ይባላሉ? እስራኤላውያኖች ይባላሉ። ሁለተኞቹ ደግሞ ምን ይባላሉ? አህዛብ ይባላሉ። ማንኛውም ከእስራኤል ውጭ የሆነ ኢትዮጵያ ይሁን አሜሪካ ይሁን ማንኛውም ሰው አህዛብ ነው የሚባለው። ስለዚህ በአህዛብነቱ ብቻ ኃጢአተኛ ነው። የእግዚአብሔርም ሕዝብ አይደለም፣ የኪዳኑን ባለቤት አይደለም። የኪዳኑ ባለቤት የእስራኤል ሕዝብ ነው።
ይሄንን በኤፌሶን ምዕራፍ 2 ቁጥር 15 ላይ እንመለከታለን። ስለ ኤፌሶን ክርስቲያኖች ሲጽፍላቸው ጳውሎስ ምንድን ነው ያለው? እናንተ አሕዛብ በነበራችሁ ጊዜ የኪዳኑ ባለቤትም አልነበራችሁም፣ የእግዚአብሔር ሕዝብም አልነበራችሁም ይላል። ስለዚህ ሕጉ የተሰጠው ለአሕዛብ ሳይሆን፣ ለኢትዮጵያዊ ሳይሆን ወይም ለሌላው ሕዝብ ሳይሆን ይህ ሕግ የተሰጠው እስራኤላውያን ነው። የሚመለከተውም ለእስራኤላዊ ነው። እግዚአብሔርም ቃል ኪዳን የገባው ከእነርሱ ጋር እንጂ ከሌላው ሕዝብ ጋር አይደለም። እንደውም ሌላው ሕዝብ ምንም ኪዳን የለውም፣ የእግዚአብሔርም ሕዝብ አይደለም፣ ከእግዚአብሔርም የራቀ ነው፣ ለኪዳኑም ባዕድ ነው ይላል መጽሐፍ ቅዱስ። እንግዲህ እግዚአብሔር ለእስራኤል ሕዝብ ኪዳኑ ይሄንን ሕግ ከሰጣቸው በኋላ በዘጸአት ምዕራፍ 24 ከሰጠ በኋላ ወዲያውኑ ዘጸአት ምዕራፍ 25 ላይ አንድ ስርዓት ሲያደርግ እንመለከተዋለን። ምክንያቱም የኃጢአት ደሞዝ ሞት ስለሆነ እነዚህ እስራኤላውያኖች ኃጢአት ቢያደርጉ ሕጉን ቢተላለፉ ሞት ስለሆነ እነሱን ተክቶ የሚሞትላቸው እንስሳ በእንስሳ ደም የሚሰጥ ምሕረት የሚደረግበትን ስርዓት ሲያደርግላቸው እንመለከታለን። ዘጸአት ምዕራፍ 25 ከ8 እስከ 9 እንደዚህ የሚል ቃል አለ። ከዚያም መቅደስ እንዲሰሩልኝ አድርግ፣ እኔም በመካከላቸው አድራለሁ። ማደሪያ ድንኳኑንና በውስጡ ያለውን ዕቃ ሁሉ ልክ እኔ በማሳይህ እቅድ መሰረት ስሩት ይላል። ክብር ለእግዚአብሔር ይሁን። እንግዲህ ለሙሴ እግዚአብሔር ምን አለው? የመገናኛ ድንኳን ስሩልኝ አለ እና ባለፈው ሳምንት በመገናኛ ድንኳን ውስጥ የሚገኙትን ዕቃዎች ምን ምን እንደሆኑ ባለፈው ሳምንት አሳይቻችኋለሁ። እንግዲህ ይህ የኪዳኑ ታቦት እዚህ ጋር እንደምንመለከተው ወይም ደግሞ የመገናኛው ድንኳን እንደምንመለከተው ሶስት ክፍሎች እንዳሉት እናያለን። የመጀመሪያው ክፍል ቅድስተ ቅዱሳን ይባላል። ሁለተኛው ክፍል ቅዱስ ይባላል። ሶስተኛው ክፍል ደግሞ አደባባይ ይባላል። እንግዲህ እነዚህ ሶስቱ ክፍሎች ምንድን ነው ጥቅማቸው? ባለፈውም ሳምንት ትንሽ ተናግሬያለሁ። አሁን ደግሞ በደንብ አብራራዋለሁኝ። እንግዲህ በቅድስተ ቅዱሳን ውስጥ ማንም ሰው ሊገባ አይችልም። ምክንያቱም የታቦቱ መገኛ እዛ ነው። የእግዚአብሔር መገኛ ቦታ እዛ ነው። ስለዚህ እስራኤላውያኖች በዓመት አንድ ጊዜ በሊቀ ካህናቸው አማካኝነት ወደ ቅድስተ ቅዱሳን ውስጥ መግባት ይችላሉ። ቅዱስና ቅድስተ ቅዱሳኑ በትልቅ መጋረጃ ለሁለት የተከፈለ ነው። እንግዲህ ኢየሱስ ክርስቶስ በመስቀሉ ላይ በሞተ ጊዜ ልክ ተፈጸመ ሲል የዚህ በቅድስተ ቅዱሳኑና በቅዱሱ መካከል ያለው መጋረጃ ከላይ እስከታች ሲቀደድ እንመለከታለን። ክብር ለእግዚአብሔር ይሁን። እግዚአብሔርና የሰው ልጆች ሁሉ የሚገናኙበት ቦታ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ ከዛ በኋላ ይህ አደባባይ ይባላል። አደባባይ ደግሞ የምንለው ሕዝቡ የሚገኝበት ቦታ ነው ማለት ነው። እንግዲህ የእስራኤል ሕዝብ በየዓመቱ ምን ያደርጋል? ስለሰራው ኃጢአትና ስለሰራው አመፅ በዓመት አንድ ጊዜ የስርየት ቀን በሚባልበት ቀን በደም ስርየት ያቀርባል ማለት ነው። በዛ ጊዜ የሚደረጉት ነገሮች አንደኛ የሚቀርቡ መስዋዕቶች አሉ። የመጀመሪያው መስዋዕት ወይፈን ነው። ይህ ወይፈን የሚያገለግለው ወይፈኑ ሊቀ ካህኑ ወይፈኑን ካረደ በኋላ የሚያደርገው ነገር ምንድን ነው? ደሙን ይወስድና ወደ ቅድስተ ቅዱሳን ውስጥ ከገባ በኋላ 7 ጊዜ ደሙን እየረጨ፣ ምክንያቱም ሊቀ ካህኑ ራሱ ኃጢአተኛ ስለሆነ ለቤተሰቡና ለእርሱ የሚሆን የኃጢአት ምሕረትን ይጠይቅበታል። ኃጢአቱን ይናዘዛል። የሰራውን ስራ እየተናዘዘ በስርየት መክደኛው ላይ ደሙን ይረጫል ማለት ነው። ከዛ በኋላ እግዚአብሔር የእሱን ኃጢአት ከተቀበለው እንደገና ይመጣና ሁለት ፍየሎች አሉ። ለሁለቱ ፍየሎች ምን ያደርጋል? ዕጣ ይጥልባቸዋል። ዕጣ የወደቀበት ፍየል የእግዚአብሔር ፍየል ይባላል። ስለዚህ ያ ፍየል ይታረድና ደሙን ይዞ ወደ ቅድስተ ቅዱሳን ተመልሶ ይገባል። ከዛ በኋላ የሚያደርገው ምንድን ነው? የእስራኤልን ኃጢአትና አመፅ እየተናዘዘ እንደገና ደግሞ ምን ያደርጋል? በስርየት መክደኛው ላይ 7 ጊዜ ደሙን ይረጫል ማለት ነው። እንግዲህ በዚህ ውስጥ በገባ ጊዜ ይህ ሊቀ ካህን በመጽሐፍ ቅዱስ ላይ አልተጻፈም። ነገር ግን ገመድ እግሩ ላይ ታስሮ ይገባል ነው የሚባለው በእስራኤል ታሪክ መጽሐፎች ላይ እንደሚታየው። ስለዚህ ይህ ሰው እግዚአብሔር ያንን መስዋዕት ካልተቀበለው እዛው ሊሞት ይችላል። ስለዚህ ሌላ ሰው ገብቶ ወደ ታቦት ውስጥ ማንም ሰው ሊገባ አይችልም። ስለዚህ የሚያደርጉት ምንድን ነው? በገመድ ተጎትቶ ይወጣል ማለት ነው። ሌላው ሁለተኛው ፍየል ነው። ሁለተኛው ፍየል የሚለቀቀው ፍየል ወይም ደግሞ the scapegoat ይባላል። ማለትም ምንድን ነው? ሊቀ ካህኑ ይመጣና በፍየሉ ራስ ላይ ይጭንና የእስራኤልን አመፅና ኃጢአት በሙሉ በፍየሉ ላይ ሲናገር የእስራኤል ኃጢአትና አመፅ በሙሉ በፍየሉ ውስጥ ይሆናል። እስራኤል በሙሉ ነፃ ይሆናል። አንድ ዓመት የሚቆይ ምሕረትን ይቀበላል ማለት ነው። እንግዲህ ፍየልን ስንመለከት ፍየል ኃጢአተኛም አይደለም፣ እንደገና ደግሞ ጻድቅም አይደለም። ኃጢአታቸውን ሲወስድ እንመለከታለን። ነገር ግን ጽድቅ ሊሰጣቸው አይችልም። የእኛ ሊቀ ካህን ክብር ለእግዚአብሔር ይሁን፣ ኃጢአተኛም አይደለም፣ ደግሞ ጻድቅ ነው። በሁለተኛ ቆሮንቶስ ምዕራፍ 21 ላይ እንደዚህ የሚል ቃል አለ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን ስለኛ ኃጢአት አደረገው ይላል። ክብር ለእግዚአብሔር ይሁን። ስለኛ ኃጢአት አድርጎታል፣ እኛን ደግሞ ጻድቅ አድርጎናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በመስቀል ላይ ተቀባይነትን አጥቶ እኛን ተቀባይነት እንድናገኝ አድርጎናል። ኢየሱስ ጌታ ነው። ኃጢአት የሌለበት፣ ኃጢአት ያልሰራ እሱ ኃጢአት ሆነ። እንደገና ደግሞ ለእኛ ደግሞ የእሱን ጽድቅ ለምንቀበለው ሁሉ ጽድቁን ይሰጠናል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ስርዓት በየዓመቱ የሚፈጸም ስርዓት ነው። ሁል ጊዜ በየዓመቱ ይፈጸማል። ምክንያቱም ምሕረቱ ከዓመት በኋላ expire ያደርጋል። ስለዚህ አዲስ እንደገና ይሄው ስርዓት ተመልሶ ተደጋግሞ ተደጋግሞ ይፈጸማል ማለት ነው። ሌላው የሚቀርበው መስዋዕት አንዱ ምንድን ነው? አውራ በግ ነው። ይህ አውራ በግ የሚሆነው ምንድን ነው? ለሚቃጠል መስዋዕት እንደገና ይቀርባል ማለት ነው። በዕብራውያን ምዕራፍ 10 ቁጥር 1 እንደዚህ የሚል የእግዚአብሔር ቃል አለ። ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛው አካል አይደለም። ይሄ አሁን ስርዓት በጥላነት ስለ ክርስቶስ የሚያገለግል እንጂ እውነተኛው አካል አይደለም። አንድ ቀን ይገራል። መቼ? ዘሩ ሲመጣ። ክብር ለእግዚአብሔር ይሁን። ክርስቶስ ኢየሱስ በዘፍጥረት ምዕራፍ 3 ቁጥር 15 ላይ የተናገረው ያ ሲመጣ፣ ያ ዘር ሲመጣ ይሄ ሁሉ ስርዓት የሚያቆም ስርዓት ነው፣ የሚበቃለት ስርዓት ነው። ኢየሱስ ክርስቶስ በመስቀሉ ላይ ይሄንን ስርዓት ከነ ትእዛዛቱ አስወግደዋል። በኤፌሶን ምዕራፍ 2 ቁጥር 14 ላይ ይሄንን ይነግረናል። ትእዛዛቱ፣ ሕጉና ትእዛዛቱ በመስቀሉ ላይ እንደተወገደ። ክብር ለእግዚአብሔር ነው። ለጻድቃኖች ክብር ለእግዚአብሔር ይሁን። ያ ስርዓት ያ ሕግ ተወግዷል። ስለዚህ ይህ ዋናው አካል አይደለም። ስለዚህ በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም ይላል። ክብር ለእግዚአብሔር ይሁን። ምንድን ነው በየዓመቱ ተደጋግሞ የሚቀርበው ይህ መስዋዕት? እነዚህ መስዋዕት የሚያቀርቡትን ሰዎች ፍጹም ሊያደርጋቸው አይችልም። የፍየል ደም ወይም ደግሞ የወይፈን ደም ፍጹም ሊያደርጋቸው አይቀርም። ስለዚህ በየዓመቱ ተደጋግሞ ተደጋግሞ ይሆናል። ይሄ ደግሞ በየዓመቱ ምንድን ነው የሚያደርገው? ኃጢአታቸውን ያስታውሳቸዋል። እናንተ ኃጢአተኞች ናችሁ የሚል ነው። የእኛ ሊቀ ካህን ክብር ለእግዚአብሔር ይሁን፣ ለአንዴና ለመጨረሻ ጊዜ ባፈሰሰው ደም ለዘላለም ፍጹማን አድርጎናል። ዕብራውያን ምዕራፍ 10 ቁጥር 14 ላይ አንዴ በፈሰሰው ደም እነዛ የሚቀደሱትን ለዘላለም፣ ሃሌሉያ፣ ለዘላለም እስከ መጨረሻው ፍጹማን አደረጋቸው ይላል። ኢየሱስ ክርስቶስ ጌታ ነው። ደጋግመን ደጋግመን በየዓመቱ የምናቀርበው መስዋዕት የለንም። ክርስቶስ ኢየሱስ የዛሬ 2000 ዓመት ለአንዴና ለመጨረሻ ጊዜ ደሙን አፍስሶልናል። እንግዲህ በብሉይ ኪዳን ጊዜ በየዓመቱ ይሄ ስርዓት የሚቀጥል ስርዓት ነው። ይሄ በመጽሐፍ ቅዱስ ትልቅና ዋነኛ ሐሳብ ነው። ዋነኛ ሐሳብ ነው። ይህንን አንድ ክርስቲያን በደንብ ሊያውቅ ያስፈልገዋል። ስለ መገናኛው ድንኳን በደንብ ሊያውቅ ያስፈልገዋል። ስለዚህ በዚህ ውስጥ ያለውን ዋና ዋና ሐሳቦች እየያዝን እንሄዳለን። እንግዲህ እስራኤላውያኖች በየዓመቱ ይሄንን ስርዓት፣ ይሄንን ስርዓት፣ ይሄንን ስርዓት እየፈጸሙ አንድ ነገር ሲፈጸም፣ አንድ ነገር ሲሆን እንመለከታለን። በኤሊ ዘመን፣ ኤሊ ካህን በነበረበት ዘመን እግዚአብሔር የማይገኝበት፣ የእግዚአብሔር ቃል ያልነበረበት፣ ራእይ የማይታይበት ዘመን ነበረ። የኤሊ ልጆች እጅግ በጣም ኃጢአተኞች ናቸው። በዝሙት በርኩሰት እጅግ በጣም ኃጢአተኞች ናቸው። ከዛም ደግሞ ባለፈ ለእግዚአብሔር የሚቀርበውን መስዋዕት እነርሱ ራሳቸው ይበሉት ነበረ። ስለዚህ እግዚአብሔር በዛ አይገኝም ነበረ። በጣም የሚገርመው ሳሙኤል የሚባል ብላቴና አገልጋይ በኤሊ ስር ሆኖ ያገለግል ነበረ። ሐና እግዚአብሔር ሳሙኤልን ሲሰጣት በስለት ስለት ስለተሳለች ለቤተ መቅደሱ አገልጋይ እንዲሆን ለሳሙኤል ለኤሊ አሳልፋ ሰጠችው። እሱም ደግሞ ገና ብላቴና ሳለ በኤሊ ስር ሆኖ እግዚአብሔርን ያገለግል ነበረ። ግን ይሄ ሳሙኤል የሚያድረው የነበረው በቤተ መቅደስ ውስጥና በታቦቱ አጠገብ ይተኛ ነበረ። ማንም ሰው የማይቀርብበት ቦታ፣ የእግዚአብሔር ማንነት ስላልተገኘ፣ የእግዚአብሔር ክብር ስላልተገኘ ራሱ ሳሙኤል ምንም አያውቅም መጥቶ ይተኛ ነበረ።
በትክክለኛው ከሆነ በሊቀ ካህኑ በኩል ነው ወደዚህ ውስጥ የሚገባው። ሳሙኤል በሞተ ነበረ። ነገር ግን የእግዚአብሔር presence እና የእግዚአብሔር መገኘት አልነበረም። ምክንያቱም እነዚህ የካህን ልጆች በከፍተኛ በዝሙትና በርኩሰት የሚመላለሱ ሰዎች ነበሩ። እሱ ብቻ አይደለም፣ ቅድም እንዳልኩት ለእግዚአብሔር የሚቀርበውን መስዋዕት እነሱ ይበሉት ነበር። ከዚህ የተነሳ እግዚአብሔር በዛ አይገኝም ነበር። እሱ ብቻ አይደለም፣ ኤሊ አባት የሆነው ይህንን ነገር እንኳን አይናገራቸውም ነበር፣ ዝም ይላቸው ነበር። ከዛ በኋላ ፍልስጤማውያኖች እስራኤልን ለመውጋት በወጡ ጊዜ እስራኤላውያኖች በጣም ሲመቱ የኤሊ ልጆችና የእስራኤል ሕዝብ ምን አለ? ታቦቱን ይዘን እንወጣለን፣ እሱ ያሸንፍልናል፣ እግዚአብሔርን ይዘን እንውጣ አሉ። ስለዚህ እግዚአብሔርን ይዘው ማለት ታቦቱን ይዘው ሲወጡ እንመለከታለን። ከዛ በኋላ ፍልስጤማውያኖች እስራኤላውያኖችን ከመቱ በኋላ ታቦቱ ይማረካል። ታቦቱ ከተማረከ በኋላ ፍልስጤማውያኖች ወደ ሀገራቸው ታቦቱን ይዘው ሲሄዱ እንመለከታለን። በዛ ጊዜ ምን የሆነው ነገር ምንድን ነው? እግዚአብሔር ፍልስጤማውያኖችን በሞት በእባጭ ሲመታ እንመለከታለን። ስለዚህ ወዲያውኑ ምን ያደርጋሉ? ይሄንን ነገር ወደ ቦታው እንመልስ፣ ወደ እስራኤል እንመልስ ይሉና በብዙ መስዋዕት ወደ እስራኤል ሲመልሱትና በአሚናዳብ ቤት ለረጅም ዓመት ለረጅም ጊዜ ያ ታቦት ተቀምጦ እናያለን። ያ ማለት ይሄ ስርዓት በዛ ጊዜ አቆመ ማለት ነው። ታቦቱ በሌለበት ይህንን ስርዓት መፈጸም አይቻልም። ለእግዚአብሔር መስዋዕት ማድረግ አይቻልም። እንግዲህ ይሄ ሁሉ በሚሆንበት ጊዜ የእስራኤል ሕዝብ ለሳሙኤልም አደገ፣ ነቢይም ሆነ፣ ለእስራኤልም ነቢይ ሆነ። ሳሙኤልን መጥተው እንደዚህ ይሉታል፣ ንጉሥ አንግስልን ይሉታል። ወደ ከአሕዛቦች ስንዋጋ እንደ አሕዛብ ሆኖ የሚመራን ንጉሥ አንግስልን ይሉታል። እንግዲህ የሆነው ነገር ምንድን ነው? እግዚአብሔር በዚህ ደስተኛ አይደለም። ምክንያቱም እግዚአብሔር ከግብፅ ምድር ጀምሮ እየመራቸው ራሱ ነበር ይዟቸው የወጣው። አሁን ግን የሚመራቸው ንጉሥ ፈለጉ። ስለዚህ እግዚአብሔር ለሳሙኤል ምን አለው? አንተን ሳይሆን እኔን የናቁትና ንጉሥ ሹምላቸው አለው። ንጉሱ ግን ታክስ ያስከፍላቸዋል፣ ልጆቻቸውን ወታደር ያደርጋል፣ መሬታቸውን ይወስድባቸዋል ሲል እንመለከታለን። ከዚህ የተነሳ እንግዲህ ንጉሥ ሳሙኤል ንጉሥ ሲያነግስላቸው እንመለከታለን። የመጀመሪያው ንጉሥ ሳኦል ነው። ሳኦልን ከቀባ በኋላ ንጉሥ ያደርገዋል። እንግዲህ ይሄ ሳኦል ደግሞ ምንድን ነው? ብዙ እግዚአብሔርን ከመስማት የበለጠ ስሜቱን የሚሰማና የሰው ድምፅ የሚሰማ ሰው ስለነበረ እግዚአብሔር ንግስናውን ሲንቀውና እግዚአብሔር ንግስናውን ሲቀድበት እንመለከታለን። ከዛ በኋላ ሌላ ንጉሥ እግዚአብሔር እንደ ልቤ የሚለው ሳሙኤልን ሌላ ንጉሥ አለ ብሎ ሌላ ንጉሥ እንዲቀባ ሲያደርግ ዳዊት ተቀብቶ ሲነሳ እንመለከተዋለን። እንግዲህ ዳዊት በነገሰ ጊዜ ያደረገው ነገር ምንድን ነው? ዳዊት ልክ በእስራኤል ላይ እንደነገሰ አንድ ነገር አለ። ከሁሉ ጦርነት ሰላም በሆነ ጊዜ የእግዚአብሔር ታቦት የት ነው ያለው ብሎ ጠየቀ። አንድም ጊዜ ሳኦል ይህን ጥያቄ አልጠየቀም። ስለዚህ ምን አደረገ ዳዊት? ከነበረበት ቦታ ከአሚናዳብ ቤት ቦታ ያንን ታቦት ወደ ኢየሩሳሌምና ወደ ትክክለኛው ስፍራ ይዞ ሲመጣ እንመለከተዋለን። ኢየሱስ ክርስቶስ ጌታ ነው። ለዛ ነው እኮ እግዚአብሔር ዳዊትን እንደ ልቤ ያለው። ዳዊት ማለት የእግዚአብሔርን ድምፅ ለመስማት ልቡ የተከፈተ ሰው ነው። ኢየሱስ ጌታ ነው። ታዲያ እንደዛ ብቻ ብሎ አላቆመም። ዳዊት ያደረገው ነገር ምንድን ነው? እኔ አለ በዝግባ በተሰራ ቤተ መንግስት ውስጥ እየኖርኩኝ እንዴት እግዚአብሔር በድንኳን ውስጥ ይኖራል ይልና ለእግዚአብሔር ቤተ መቅደስ እሰራለሁ ብሎ ሲነሳ እንመለከተዋለን። በሁለተኛ ሳሙኤል ምዕራፍ 7 ከ1 እስከ 3 እንደዚህ የሚል ቃል እንመለከታለን። ንጉሱ በቤተ መንግስቱ ተደላድሎ ከተቀመጠና እግዚአብሔርም በዙሪያው ካሉት ጠላቶች ሁሉ ካሳረፈው በኋላ ነቢይ ናታንን እነሆ እኔ ከዝግባ በተሰራ ቤተ መንግስት ውስጥ እኖራለሁ፣ የእግዚአብሔር ታቦት ግን በድንኳን ውስጥ ይኖራል አለው። ናታንም እግዚአብሔር ካንተ ጋር ስለሆነ ያሰብከው ሁሉ አድርግ ሲለው እንመለከታለን። ከዛ በኋላ ዳዊት ምን አደረገ? የእግዚአብሔርን ቤተ መቅደስ ለመስራት ሲነሳ እግዚአብሔር እንደዚህ አለው፣ አንተ የኔን ቤተ መቅደስ ልትሰራ አትችልም። ምክንያቱም ብዙ ጦርነት አድርገሃል፣ ብዙ ነገር፣ ብዙ በእጅህ ደም ፈሷል። ስለዚህ አይሆንም አለው። ግን እግዚአብሔር በዚህ ቦታ ለዳዊት አንድ ቃል ኪዳን ሲገባለት እንመለከታለን።
በሁለተኛ ሳሙኤል ምዕራፍ 7 ቁጥር 16 ላይ እግዚአብሔር እንደዚህ አለ፣ ቤትህንና መንግስትህን በፊትህ ለዘላለም ጸንቶ ይኖራል አለው። ክብር ለእግዚአብሔር። ዙፋንህም እንደዚሁ ለዘላለም የጸና ይሆናል አለው። ምን ማለት ነው? ለዘላለም የጸና ይሆን? ምክንያቱም የዳዊት ሕይወት አጭር ነው፣ ይሞታል። ምክንያቱም ሰው ነው፣ ይሞታል። ግን ንግስናው ግን ለዘላለም እንደሚጸና እግዚአብሔር ቃል ኪዳን ሲገባለት እንመለከታለን። ያ ማለት ምንድን ነው? ዘሩ የሚመጣው በአንተ በኩል ነው ማለት ነው። ኢየሱስ ክርስቶስ በዳዊት ዘር እንደሚመጣ እዚህ ቦታ እግዚአብሔር ቃል ኪዳን ሲገባለት እንመለከታለን። ምን ከማድረጉ የተነሳ? ለእግዚአብሔር ቤተ መቅደስ ለመስራት ከመነሳቱ የተነሳ ይህ ቃል ኪዳን እግዚአብሔር ሲገባለት እንመለከታለን። ግን እግዚአብሔር ምን አለው? አንተ የኔን ቤተ መቅደስ አትሰራልኝም፣ በእጅህ ብዙ ደም አለ፣ ብዙ ጦርነት አድርገሃል። ስለዚህ ከአንተ የሚወለደው ሰለሞን ለእኔ ቤተ መቅደስ ይሰራልኛል ሲል እንመለከታለን። በአንደኛ ዜና መዋዕል 22 ከ7 እስከ 10 እንደዚህ የሚል ቃል እንመለከታለን። ዳዊትም ሰለሞንን እንዲህ አለው፣ ልጄ ሆይ አምላኬ እግዚአብሔር ለእግዚአብሔር ስም ቤት ለመስራት በልቤ አስብ ነበር። ነገር ግን ከእግዚአብሔር እንዲህ የሚል ቃል መጣልኝ፣ አንተ ብዙ ደም አፍስሰሃል፣ ብዙ ጦርነትም አድርገሃል። በፊቴ በምድር ላይ ብዙ ደም ያፈሰስክ ስለሆነ አንተ ለስሜ ቤት አትሰራልኝም አለው። ነገር ግን የሰላምና የእረፍት ሰው የሆነ ልጅ ትወልዳለህ፣ በየአቅጣጫውም ካሉ ጠላቶቹ ጋር አሳርፈዋለሁ፣ ስሙም ሰለሞን ይባላል። በዘመኑም ለእስራኤል ሰላምንና ጸጥታን እሰጣለሁ። ለስሜ ቤት የሚሰራልኝ እርሱ ነው። እርሱ ልጅ ይሆነኛል፣ እኔም አባት እሆነዋለሁ። ዙፋኑንም በእስራኤል ለዘላለም አጸናለሁ ብሎ እንደገና እግዚአብሔር የዘሩን መምጫ በዳዊት በሰለሞን በዘሩ በዛ ዘር በኩል እንደሚመጣ ግልጽ አድርጎ ሲናገር እንመለከተዋለን። ክብር ለእግዚአብሔር ይሁን። በማቴዎስ ወንጌል ላይ ስንመለከት በማቴዎስ ወንጌል ላይ ያሉት ዘሩን ስንመለከት የክርስቶስ ዘርን ሲጽፈው በመጀመሪያ የሚለው ምንድን ነው? የአብርሃም ዘር የዳዊት ልጅ ይለዋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የዳዊት ልጅ የሚባለው ከዚህ የተነሳ ነው። በዳዊት በኩል ነው ዘሩ የመጣው። እግዚአብሔር ቃል ኪዳን የተናገረው በሱ በኩል ነው። ስለዚህ አሁን ደግሞ የዚህን ነገድ ወይም ደግሞ የይሁዳን ነገድ መርጦ እግዚአብሔር በዳዊት በኩል ክርስቶስ እንደሚመጣ ይናገራል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይህ ሲሆን በሁለተኛ ዜና መዋዕል 3 ከ1 እስከ 2 እንደዚህ የሚል ቃል እንመለከታለን። ሰለሞንም በኢየሩሳሌም እግዚአብሔር ለአባቱ ለዳዊት በተገለጠለት በሞሪያ ተራራ ላይ በኢያቡሳዊ በኦርና አውድማ ዳዊት ባዘጋጀው ቦታ የእግዚአብሔርን ቤተ መቅደስ መስራት ጀመረ ይላል። በነገሰም በአራተኛው ዓመት በሁለተኛው ወር በሁለተኛው ቀን ቤተ መቅደሱን መስራት ጀመረ ይላል። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር እንደተናገረው ከዳዊት ቀጥሎ የነገሰው ማን ነው? ከዳዊት ሁሉ ልጆች ሰለሞን እግዚአብሔር እንደተናገረው ተመረጠ። ሰለሞን የሰላም አምላክ፣ ሰላም በዙሪያው ያለ ሰው ሆነ። ከጠላቶቹ ሁሉ አሳረፈው፣ እጅግ ጥበበኛ አደረገው እግዚአብሔር። ከዛ በኋላ እግዚአብሔር ምን አደረገ? ቤተ መቅደሱን እንዲሰራ አባትየውም ዳዊት አደራ አለው። ዳዊት ግን በጣም የሚገርመው ነገር ምንድን ነው? አትሰራም ሲባል ዝም ብሎ አልተቀመጠም። ያደረገው ምንድን ነው? እጅግ በጣም ብዙ ሀብት ከሰበሰበ በኋላ ለሰለሞን ጠራና ይህን ሁሉ ሀብት ውሰድና የእግዚአብሔርን ቤተ መቅደስ እንዲሰራ አደራ ሲሰጠው እንመለከታለን። ክብር ለእግዚአብሔር ይሁን። እንግዲህ የመጀመሪያው ቤተ መቅደስ የሰለሞን ቤተ መቅደስ ይባላል። እንግዲህ ስለ ቤተ መቅደሱ በደንብ ልናውቅ ይገባናል። ምክንያቱም ይሄ ቤተ መቅደስ በአዲስ ኪዳን ብቻ ሳይሆን እስከ መከራው ዘመን ድረስ የሚሄድ ስለሆነ በደንብ አንድ ክርስቲያን ስለዚህ ሊያውቅ ይገባዋልና ስለ ቤተ መቅደሱ አሁን እየተነጋገርን እንሄዳለን። ሰለሞን ቤተ መቅደሱን እንዲሰራ ታዘዘ ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ በዚህ ፕሮግራማችንን እንጨርሳለን። ከዛ በፊት ግን እንጸልያለን። ክብር ለእግዚአብሔር ይሁን። አያችሁ፣ ለኃጢአት እጅግ ብዙ ዋጋ ተከፍሎልናል። የመጽሐፍ ቅዱስ ዋና ሐሳብ ኢየሱስ ክርስቶስ የሰው ሰው የተሳሳተውን ሰው ማስተካከል ስላለበት እግዚአብሔር ሆኖ ሳለ እርሱ ወርዶ ስለኛ ኃጢአት የእኛን ኃጢአት አስተካከለልን። ክብር ለእግዚአብሔር ይሁን። በአዳም በኩል ኃጢአት ተሰራ፣ በክርስቶስ በኩል ደግሞ ኃጢአታችን ተወሰደልን። ኢየሱስ የመጽሐፍ ቅዱስ ዋና ሐሳብ ይሄ ነው።
ሌሎቹ የመጽሐፍ ቅዱስ ሀሳቦች ሁሉ ተጓዳኝ ታሪኮች እንጂ ዋና ሀሳቦች አይደሉም። እንደውም ትልቁ ሰይጣን የሚያደርገው ሀሳብ በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ እንዳይመጣ ወደዚህ ምድር መታገል ነበር። ስለዚህ በተለያየ መንገድ አፌክት ሲያደርጋቸው እንመለከታለን። ዛሬ እነግራችኋለሁ፣ የሞተልን ደሙን ያፈሰሰልን ስለ ኃጢአታችን የሞተው ኢየሱስ ክርስቶስ ነው። ይህንን ፕሮግራም የምትከታተሉ ጌታ ኢየሱስ ክርስቶስን የማታውቁ ሰዎች ካላችሁ ኢየሱስ ክርስቶስ ስለ ኃጢአታችሁ ሞቷል፣ ተቀብሯል፣ በሶስተኛውም ቀን ተነስቷል። ዛሬ በአብ ቀኝ ሆኖ ስለኛ ስለ እያንዳንዳችን ይማልዳል። ስለዚህ ዛሬ እነግራችኋለሁ ኢየሱስ ክርስቶስን እንድትቀበሉ ምሕረት ተደርጎላችኋል። ክርስቶስ ኢየሱስ በመስቀሉ ላይ ለዓለም ኃጢአት ሁሉ ሞቷል። ክብር ለእግዚአብሔር ይሁን። ስለዚህ ምሕረት እንደተደረገላችሁ ይቅር እንደተባላችሁ እግዚአብሔር በክርስቶስ ኢየሱስ ይቅር ስላላችሁ ይህንን ይቅርታ እንድትቀበሉ እንለምናችኋለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን።